ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ለኛ የሚበጀንን፣ የሚያስፈልገንን፣ የሚጠቅመንን እኛን የምናውቀው፣ የሚበጀንን የሚያስፈልገንን ከኛ በላይ ለዜጎቻችን የሚያስብ፣ ከኛ በላይ ለሀገራችን የሚቆጭ፣ ከኛ በላይ የኛን ልማት የሚያስብ ኃይል አለ ብሎ መጠበቅ የዋህነት ነው።
በዚህ የገጠር የጸዳ አኗኗር እያንዳንዱ አርሶ አደር የሚመኘው የሚቀናበት ብቻ ሳይሆን የከተማውን ነዋሪም የሚወሰውስ፣ ከተማን አስጥሎ የሚያስኬድም ጭምር ነው። ይህ ትንታኔ ሜዳ ነው።
የጉራጌ አርሶ አደሮች ቤት ሲሰሩ በፍጹም ድንበር አይሻገሩ። ሁሉም ቦታ አንድ ቀን መኪና ገብቶ አያውቅም። ልክ መኪና መንገድ የሚመስል ግን ይተዋል። የኔ አጥር የሚቀጥለው አጥር የሚቀጥለው አጥር ጋር ክፍት መሀል ላይ አለ። ቦታው መኪና የለውም፣ ግን አንድ ቀን እንኳን ከሆነ በሚል ይመስለኛል። በሁሉም ቦታ ግን planned የሆነ ነገር ታያላችሁ። ገጠር ውስጥ ከተማ እንዲያመኑን አላውቅም።
በዚህ መንደር ተፈጥሮና ተለምዶ ተሰባጥረዋል። ይህን ለእይታ ማራኪ፣ መንፈስን በሐሴት አርኪ፣ በተመስጦ ቀልብ ወስዋሽ ለምለሙን ቀዬ ዘመነኛ ጥበበኛ መሐንዲስ አልቀየሰውም። የዘመናችን የአካባቢ ስነ ውበት ባለሙያ አልተጨነቀበትም። የምትሃተኛ ኪነ ህንፃ ባለሙያ፣ የዝነኛ የገጸ ምድር ንድፈኛ ውጤት አይደለም። የዘመናዊ ሳይንቲስቶች አሻራም አላረፈበትም።
ይህንን ዲዛይን ከመስራት በላይ የእኛ ሀገር የምህንድስና ትምህርት የሰሩ ሰዎች እኮ ይሄን ዲዛይን ለማምጣት ነው 5 ዓመት 6 ዓመት የሚማሩ። የህግ አስከባሪውን ሳታይ ህጉን ባህልህ አድርገህ መመራት እሱ ነው እኮ ስልጣኔ። ሌላ ምንም ነገር የለውም። የስልጣኔ ህግ አወጡ ባህላዊ ዳኞቹ፣ ያን ህግ ባህል አደረጉ። በዛ ባህል ህዝቡ ተመራ። ከዚህ በላይ ስልጣኔ ምን አለ? ስልጣኔ እኮ ይሄ ነው በቃ፣ ሌላ ምንም ትርጉም የለውም ስልጣኔ።
ስሪቱም መሰረቱም ትዕምርቱም የጥንት የጠዋት ነው። ምዕተ ዓመታት የተሻገረ የትውልድ ቅርስም ውርስም የሀገር በቀል እውቀትና ጥበብ ማሳያም ነው። የአውሮፓና አሜሪካ ውድ መንደሮችን የሚያስንቀው ይህ ውብና ጽዱ መንደር የጉራጌዎች ጀፎረ ነው። ጀፎረ አረንጓዴ ሳር የለበሰና በሁለት ትይዩ መንደርተኞች መካከል የሚገኝ ሰፊና ማራኪ አውራ መንገድ ነው። በዘመናት ዑደት ውስጥ ከነ ግርማ ሞገሱ የተሻገረ የጉራጌ መንደሮች ባህላዊ ጎዳና፣ የትውፊታዊ ትዕይንቶች መድረክ ነው። ባለ ሐመልማላዊ ገጹ ጀፎረ ለጉራጌ ማህበረሰብ አንዱ መልክና ልክ፣ ግልጋሎቱም አድማስ ሰበርና ዘመን ዘለል ነው። በአባቶች ተረክ ጀፎረ ከስራ ወዳዱ የጉራጌ ጥንተ ማህበረሰብ ዘንድ በንግድ እንቅስቃሴ ሂደት ተወጥኖ ከወትሮ እስከ ዘንድሮ ዘልቋል። እስከ 60 ሜትር ድረስ ስፋት ያለው ይህ የወል መንገድ ከመንገድነት ባሻገር ለተለያዩ ማህበራዊ ሁነቶች ያገለግላል። ማህበረሰቡ እንደ ሰርግ ያሉ የደስታ፣ እንደ ለቅሶ ያሉ የሐዘን ማህበራዊ ስነ ስርዓቶችን የሚከውንበት ስፍራም ነው። በሰርግ ወቅት ሰርገኞች የሚጨፍሩበት፣ አባቶችና እናቶች እንዲሁም አዛውንቶች ልጆቻቸውን መርቀው የሚሰጡበት ቦታ ነው ጀፎረ። ከዚህም በተጨማሪ ጀፎረ የተለያዩ ስብሰባዎች፣ እንደ ፈረስ ጉግስና መሰል ባህላዊ ትዕይንቶች የሚካሄዱበትም ነው። ጀፎረ ውበትና ጌጥ ብቻ አይደለም፣ ትውፊታዊ መልክና ግልጋሎቱ ፈርጀ ብዙ ነው። በዘፈቀደ የሚሰመርም ሳይሆን በራሱ የአሰማመርና የልኬት ስሌት የሚመራ ነው። ጀፎረ በአሁን ወቅት የሀገሪቷን ማህበረሰብ ቀልብ ስቦ የከተማና የገጠር ኮሪደር ምሳሌ ሆኗል። መንግስት የተሟላ ብልጽግናን ለማረጋገጥ እንዲቻል የዜጎችን ሕይወት በቤተሰብ ደረጃ መቀየር የሚያስችሉ ማዕቀፎችን በመተግበር ላይ ይገኛል። የብልጽግና ትርክት እያንዳንዱን ዜጋ፣ ቤተሰብ፣ መንደር ካልነካ የተሟላ ሊሆን እንደማይችል ያምናል። ከዚህ አንደኛው ደግሞ ዜጎች ክብራቸውን ጠብቀው በአረንጓዴ አካባቢና በንጹህ አየር ውስጥ እንዲኖሩ ማስቻል ነው። የገጠር ኮሪደር።
የገጠር ኮሪደር ማለት የእያንዳንዱን አርሶ አደር ቤት አኗኗር ዘዬ መቀየር ማለት ነው። አርሶ አደር ከጓሮ እንሰት ካለ፣ ከጓሮ ሽንኩርት ቃሪያ ካለ፣ ከጓሮ ዶሮ ካለ፣ ሁለት ሶስት የሚታለቡ ላሞች ካሉ ሀብታም ነው። ይህ ሀብታም ግን ለሀብታም የተገባ ኑሮ እንዲኖር መንገድ ዳር ቤቱን እንዳያድር ከመንገድ ገባ ብሎ ቤቱን እንዲሰራ፣ በቆርቆሮ አጥር አጥሩን እንዳያጥር። በቆርቆሮ አጥር ማጠር የሀብት ምልክት ሳይሆን ያለማወቅ ምልክት ነው። የሀብት ምልክት ማለት በቀርከሃ፣ የሀብት ምልክት ማለት በ green ነገር አጥር ማጠር ነው እንጂ በቆርቆሮ አጥር ማጠር ኪሳራ ነው። ከብቶችና አርሶ አደሮች በአንድ ቤት ውስጥ የማይተኙ መሆን አለባቸው። ከብቶች ለብቻ በጓሮ ወይም ሰብሰብ ብለው የሚኖሩበትን፣ አርሶ አደሮች ከብቶቻቸውን እንደ ልጆቻቸው ቢወዱም ከብትና ሰው አብሮ መኖር ስለሌለበት በገጠር ያለውን ኑሮ መቀየር ያስፈልጋል።
የገጠር ኮሪደር በሁሉም የኢትዮጵያ ክፍል ሁሉም ዜጋ የሚኖርበትን አካባቢ ምቹ በማድረግ በግለሰብ ደረጃ ሰብአዊ ብልጽግናን በማምጣት ሀገራዊ ልዕልናን ለማረጋገጥ የሚያግዝ ነው። ጽዱ አካባቢ፣ ጤናማ ሕይወት፣ አምራች ዜጋ ከመፍጠር ባሻገር በራስ አቅም ኢትዮጵያን መቀየር፣ ለትውልድ የተሻለች ሀገር ማስረከብን መዳረሻው ያደረገ ነው።
የዚህ initiative ዋነኛ ዓላማ በ household level አርሶ አደሩ ሕይወቱን ካልቀየረ፣ የአኗኗር ዘዬው ካልተቀየረ በስተቀር በሀገር ደረጃ የምናስበውን ብልጽግና አናረጋግጥም። ልማት የማይለምን ሀገር፣ የማይለምን ቤተሰብ መፍጠር የሚቻለው በቤተሰብ ደረጃ ምን አይነት ቀለም መቀባት እንዳለበት፣ በጓሮ ምን አይነት አትክልት መትከል እንዳለበት፣ ስንት ዶሮ፣ ስንት የሚታለብ ላም እንዳለው ሁሉ intervene ማድረግ ያስፈልጋል።
መቼም ዛፍ መትከል፣ ተፈጥሮን መንከባከብና በጽዱና ውብ አካባቢ የመኖር ውስጣዊ መሻት የሌለው ሰው አለ ለማለት ይከብዳል። አሁን ላይ የከተማው ማንጸባረቅ ወደ ገጠሩም አቅንቷል። ዛሬ ኮሪደር ያዘመናቸው የገጠር መንደሮች ቅንጡ ሆነዋል። እርፍ የጨበጠው፣ ሞፈር ከቀንበር ያዋደደው የእርሻው ባላባት ከእንስሳ ጋር በአንድ ጣራ ስር ማደሩ ቀርቷል። ከገጠርና ከተማ መካከል ያለው የኑሮ ልዩነት ጠቧል። ዛሬ የገጠር መንደሮች በግለኝነት ብቻ የሰከሩ አይደሉም። ለወል እሴትም ጭምር ቦታ ይሰጣሉ። ነገን ይስላሉ፣ ዛሬን ያንደላቅቃሉ።
የምንሰራቸው ቤቶች ቀደም ሲል እንዳያችሁት የአንዱ ቤተሰብ ቤት ሶስት bedroom አለው። በቂ የሚባል ሳሎን living room አለው። ከጓሮም ከፊትም እርሻዎች አሉ። እንደምታዳምጠው ከብቶች ተለቀው ማሳ ላይ ሳይሆን ልክ እንደሰለጠነው ዓለም የሚመገቡበት ቦታ ተዘጋጅቶላቸዋል። ከብቶችና አርሶ አደሮች እንደ ከዚህ ቀደሙ አብረው አያድሩም። ሁለተኛ የከብት ተረፈ ምርት የሰውም waste ተከማችቶ ባዮጋዝ፣ በእያንዳንዱ ቤት ባዮጋዝ አለ። ስለዚህ እናቶች እንጨት አይቆርጡም፣ እንደ ከዚህ ቀደሙ አይጨስባቸውም። ባዮጋዝ ተጠቅመው ማብሰል ይችላሉ። ሶስተኛ እያንዳንዱ ቤት ሶላር አለው። ሶላር ስላለው ሁሉም ቤት ቴሌቪዥን አለው። ሁሉም ቤት ስልክ ቻርጅ ያደርጋል፣ መብራት አለው። ይሄ ለኛ አርሶ አደሮች በጣም በጣም ትልቅ ትርጉም ያለው ነገር ነው። ሁሉም ቤት ሽንት ቤት የተሰራ አለው። ሁሉም ቤት ውሃ አለው። የቦቴዎች ተሰቅለው ውሃም ተከማችቶ ለሻወርና ለሽንት ቤት መገልገል የሚያስችል አቅም አለው። በእያንዳንዱ ጓሮ የጓሮ እርሻ አለ። ጎመን አለ፣ ቃሪያ አለ፣ ልዩ ልዩ አትክልቶችና ፍራፍሬዎች አሉ። አቮካዶ፣ ማንጎ እንደየከባቢው ተተክለዋል። እዚህ ደግሞ እንሰትም አለ። ቡና ያለባቸው ከባቢዎችም አሉ።
ከዚህ በተጨማሪ ማር አለ፣ ሌማቱን የሚያካትተው የዶሮ እርባታ አለ። ስለዚህ እያንዳንዱ household ወተት ያገኛል፣ እንቁላል ያገኛል፣ ከጓሮ ጎመን፣ ሰላጣ ያገኛል፣ ቃሪያ ያገኛል፣ energy ያገኛል። ከቤተ ዘመድ ጋር ራቅ ያለ አካባቢ ካሉ ሰዎች ጋር በስልክ መገናኘት ይችላል። የዜና አውታር ለመከታተል በየቤቱ ቲቪ አላቸው።
ይህ ቤት የቀድሞ የገጠርም ሆነ የከተማ ተወላጆች ካደጉበት የእድገት ደረጃ በብዙ እጥፍ ይበልጣል። በንጽህና፣ በንጹህ አየር፣ በአኗኗር ዘዬ። ቀጥሎ ሊሆን የሚችለው ጉዳይ ይህ የአኗኗር ዝማኔ እንዴት ይስፋፋ ነው። በዚህ የገጠር የጸዳ አኗኗር እያንዳንዱ አርሶ አደር የሚመኘው የሚቀናበት ብቻ ሳይሆን የከተማውን ነዋሪም የሚወሰውስ፣ ከተማን አስጥሎ የሚያስኬድም ጭምር ነው። ይህ መንደር ምናባዊ መሻታቸውን በተግባር የሚያረጋግጡ ዘመናዊ አርሶና አርብቶ አደሮች ያሉበት ነው። ይህ መንደር ሰውና ተፈጥሮ የተዋደዱበት፣ አይነተ ብዙ አትክልትና ፍራፍሬ የተትረፈረፈበት፣ ሌማቱ የሞላበት፣ ሁሉ በእጅ ሁሉ በደጅ የሆነበት የዘመነ ገጠር ነው። እንደ ሀገር ያለው ብልጽግና በእያንዳንዱ ቤት ውስጥ መገለጥ አለበት የሚለው እሳቤ እውን ሆኖ ዛሬ ላይ በአርሶና አርብቶ አደር ቤት ውስጥ ኩራዝ በመብራት፣ ማገዶ በኤሌክትሪክ ምድጃ፣ ከባትሪ ድንጋይ ጎራሹ ራዲዮ ወደ ቴሌቪዥን የሚቀየርበት ዘመን ጀምሯል። በጥቅሉ ዛሬ ላይ የገጠር ቤቶች ታሪክ መቀየር ጀምሯል። የሀገሪቱ መሰረታዊ የኢኮኖሚ አቅም የሆነው በገጠር የሚኖረው ሰፊው ሕዝብ ትራኮማን ጨምሮ ከአኗኗር ዘይቤ ጋር የተያያዙ ህመሞች ተጠቂ የሚሆንበት ዘመን እያከተመ ነው። ግብርናን ለማዘመን፣ ቀጣይነት ባለው መልኩ ምርትና ምርታማነትን ለማሳደግ፣ አርሶና አርብቶ አደሩ ሀብት ፈጥሮ ተረጋግቶ መኖር እንዲችል ታዲያ ይህ የገጠር ኮሪደር በመላው ሀገሪቱ በተያዘው እቅድና ፍጥነት መሰረት መፈጸም ይኖርበታል። ለዚህም በተያዘው ሀገርን የመለወጥ ሰፊ ራዕይ ላይ ይህንን መሳይ የገጠር መንደር በመገንባት ረገድ የድርሻን መወጣት ለነፍስም ጭምር እርካታ የሚሰጥ አሻራ ነው። ገንዘብን አስቀምጦ በቆሸሸ ኑሮ ውስጥ መዳከር ሊያከትም ይገባል።
በቃ ለአፍሪካ ለኢትዮጵያ ያ የጨቀየው ያላማረው ነገር በቂ ነው ብሎ የሚያስቡ ሀገራት፣ ግለሰቦች፣ ቡድኖች ብዙ ጊዜ በደስታ አያዩትም። አንደኛ እነሱም ላይ ጥያቄ እየመጣባቸው ነው። እንኳን እናንተ አፍሪካ እንዲህ እያደረገ ነውና ለምን አትሰሩ የሚባል ጥያቄ አለ። በሌላ መንገድ ደግሞ ለኛ በቂ ነው ብለው የማሰብ ችግር አለ። ለእንደዚህ አይነቱ ጆሮ መስጠት አያስፈልግም። ለኛ የበጀንን የሚያስፈልገንን የሚጠቅመንን እኛን የምናውቀው የበጀንን የሚያስፈልገንን ከኛ በላይ ለዜጎቻችን የሚያስብ፣ ከኛ በላይ ለሀገራችን የሚቆጭ፣ ከኛ በላይ የኛን ልማት የሚያስብ ኃይል አለ ብሎ መጠበቅ የዋህነት ነው። ያማ ቢኖር ለረጅም ዓመታት እንዲሆን ባልቀረን ነበር።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።